በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁ ቤተሰቦች እንዴት አረፈዳችሁ?
እግዚአብሔር ይመስገን።
እንዴት አሰነበታችሁ? እንዴት አሰነበታችሁ? እንዴት አሰነበታችሁ?
እግዚአብሔር ይመስገን።
አምላኬ አሜን። አምላኬ አሜን።
በባለፈው 2 ሳምንት ዘወረደና ቅድስት አይተናል።
ዘወረደ አይተናል። ዘወረደ ማለት የዐቢይ ጾም አንደኛ ሳምንት ማለት ነው። ስለዚህ ዘወረደ የስሙ ትርጓሜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማይ ወርዶ ከእናታችን ከቅድስት ድንግል ማርያም ተጸንሶ ስጋ ሰው ሆነ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳም ለማዳን ወረደ ማለት ነው።
ቅድስት ማለት የዐቢይ ጾም ሁለተኛ ሳምንት ማለት ነው። ስለዚህ ቅድስት ማለት የተለየች፣ የተቀደሰች፣ ክቡር ናት። ምክንያቱም እግዚአብሔር ዓለምን ፈጥሮ ያረፈባት ቀን ሰንበት ናት። ሰንበት በሁለት ትከፈላለች፣ ቀዳሚት ሰንበት እና ሰንበተ ክርስቲያን። ቀዳሚት ሰንበት ማለት በአማርኛ ቅዳሜ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ያረፈባት ቀን ቀዳሚት ሰንበት ናት። እና ሰንበተ ክርስቲያን ማለት በአማርኛ እሁድ ማለት ነው። ስለዚህ ሰንበተ ክርስቲያን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በነፍስ ያረፈባት ቀን ሰንበተ ክርስቲያን ናት።
የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ዋላችሁ? ዛሬ ስለ ምኩራብ እናያለን። ምኩራብ ማለት የዐቢይ ጾም ሶስተኛ ሳምንት ማለት ነው።
ምኩራብ ማለት ቤተ ክርስቲያን ወይም መቅደስ ማለት ነው። በአይሁድ አጠራር ምኩራብ ማለት መቅደስ ወይም ቤተ ክርስቲያን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ክርስቲያን ከገባ በኋላ፣ ካጸዳው በኋላ ቤተ ክርስቲያን ብለን እንጠራታለን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መቅደስ ሲገባ እንዲህም አየ። ሌቦች፣ ቀማኛዎች፣ ሱቅ ብር እየቆጠሩ፣ እየጮሁ፣ እየሮጡ አየ። አዘነ፣ አዘነ።
እናም እንዲህም አለ፣ ይህ የአባቴ ቤት ነው እንጂ የሌቦች የቀማኛዎች ቤት አይደለም። ይህ የአባቴ የጸሎት ቤት ነው፣ የሌቦች፣ የቀማኛዎች፣ የወንበዴዎች፣ የሱቅ ቤት አይደለም ብሎ ጅራፍ ሰርቶ ገረፋቸው እና አባረራቸው። ቤተ ክርስቲያኑን
ጌታችን መድኃኒታችን ኢየሱስ ክርስቶስ መቅደስ ውስጥ አጸዳ እና ባረካት። ልጆችዬ፣ ወደ መቅደስ ስትሄዱ መፍራት አለባችሁ፣ መታዘዝ አለባችሁ። ልጆችዬ፣ ወደ ቤተ ክርስቲያን ስትሄዱ መሯሯጥ አይቻልም። መብላት ተይዞ መጠጣት ክልክል ነው። መጮህ ክልክል ነው። መደባደብ ክልክል ነው። መሰደብ ክልክል ነው። ወደ ቅዳሴ ውስጥ ማውራት ክልክል ነው። ይሄ በሙሉ ፍጹም አልተቻለም።
እና ስልክ ወስደን መጻፍ፣ ስልክ ማየት፣ በስልክ game መጫወት ፍጹም ክልክል ነው።
እና ቅዳሴ ሲደረግ በፍጹም ማልቀስ የለብንም። በእናታችሁ subscribe አድርጉልን። በእናታችሁ subscribe፣ share share አድርጉ፣ share share አድርጉ፣ ብዙ ብዙ share።
እባካችሁ ለልጆች አሳዩልን።
መጻጉዕ ማለት ሰው በሽተኛ ማለት ነው። መጻጉዕ ማለት የዐቢይ ጾም አራተኛ ሳምንት ማለት ነው። መጻጉዕ ማለት የታመመ ሰው ወይ በሽተኛ ሰው ማለት ነው። ለ38 ዓመት ታሞ የነበር መጻጉዕ ጌታችን ኢየሱስ ያዳነበት ቀን መጻጉዕ ይባላል።
ይህ ቀን ለማስታወስ ያክል የታመሙ ሰዎች ወይም በሽተኞች ሰዎች የሚድኑበት ቀን መጻጉዕ ይባላል። መጻጉዕ በሰሊሆም በቤተሳይዳ የጸበል ስፍራ ለ38 ዓመት የጠበቅ
ፈውስ ፈውስ
ነፍስ ፈውስ ሲጠበቅ ሲጠባበቅ የነበረው ሰው መጻጉዕ ይባላል።
ሲጠባበቅ የነበረው ሰው
ነገር ግን ሰው ስላልነበረው ሊድን አልቻለም። ምክንያቱም ሁልጊዜም መልአኩን ከሰማያት ወርዶ ጸበሉን ይባርክ ነበር እና በሚባርክበት ጊዜ አንደኛው ወይም
ቀድሞ
ቀድሞ የሚገባ ሰው ይፈውስ ነበር።
በዚህም
በዚህም ምክንያት መጻጉዕ ሰው ስላልነበረው ሊድን አልቻለም።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጻጉዕ ቀርቦ እንዲህም አለ፣ መዳን ትወዳለህ? አዎ መዳን እወዳለሁ፣ ግን የሚረዳኝ ሰው የለም። አንተ መረዳት ትችላለህ? ጌታችን መድኃኒታችን ኢየሱስ ክርስቶስ ደጋገመ፣ መዳን ትወዳለህ? አዎ መዳን እወዳለሁ፣ ግን የሚረዳኝ ሰው የለም። መጻጉዕ የመሰለው የሚዳን ሰው መስሎት ነበር።
የሚወስደው
የሚወስደው ሰው መስሎት ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሆነው አላውቅም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስና አልጋን ተሸክምና ሂድ አለው። ዳንኩ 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 ዳንኩ፣ እግዚአብሔር
እግዚአብሔር ይመስገን አልጋውን ተሸክሞ ሄደ። ዳንኩ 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 ዳንኩ
እግዚአብሔር ይመስገን፣ እግዚአብሔር ቸር ነው።
አንድ ባንድ
ዳንኩ ዳንኩ፣
እግዚአብሔር ይመስገን መራመድ እችላለሁ። ዳንኩ ዳንኩ
እግዚአብሔር ይመስገን
ብሎ ሄደ አልጋውን ተሸክሞ።
ድገም።
እንኳን ለአራተኛ ሳምንት ለመጻጉዕ በሰላም በጤና አደረሳችሁ።